የተከበራችሁ የኤፍራታ ግድም ወረዳና የአጣዬ ከተማ አስተዳደር አመራሮች እንደዚሁም የከተማችን ነዋሪዎች፣ ጥሪ የተደረገላችሁ ከአሁን በፊት በዚህ ኮሌጅ ስትማሩ የነበራችሁ የቀድሞ ተማሪዎች እና አመራሮች፣ ከሁሉ አስቀድሜ በዚህ መድረክ ላይ የመክፈቻ ንግግር እንዳደርግ ስለተጋበዝኩ በቅድሚያ አመሰግናለሁ። ከዚህ በመቀጠል የአጣዬ ቴክኒክና ሙያ ኮሌጅ ከ1994 ዓመተ ምህረት ጀምሮ ላለፉት 16 እና 17 ዓመታት የተለያዩ ተግባራትን ሲያከናውን ቆይቷል። በዚህ ኮሌጅ ውስጥ ብዙ ምሁራኖች ለከተማ አስተዳደሩ ብቻ ሳይሆን ለሀገር የሚጠቅሙ የተማሩ ኃይሎች የተፈራበት፣ በዚህ ከተማ አስተዳደር ዙሪያ ያለ ማህበረሰብ ከዚህ ኮሌጅ የተለያዩ ትሩፋቶችን የተጠቀመበት ተቋም እንደሆነ ይታወቃል። ነገር ግን ይሄ ኮሌጅ ምንም እንኳን እነኚህን ስራዎች ሲያከናውን ቢቆይም ከታለመለት ዓላማና አንጻርና ከተቀመጠው ግብ አንጻር ትላንት የተፈጠሩት ኮሌጆች ከኋላው ተነስተው የተሻለ ደረጃ እየደረሱ ባሉበት ሰዓት የእኛ ኮሌጅ ባለበት የቆየ ኮሌጅ በመሆኑ ይህንን ኮሌጅ ቅድም እንደተነሳው ወደ ፖሊቴክኒክ እንደዚሁም ወደ ዩኒቨርሲቲና ወደ ተሻለ ተቋም ለማሳደግ የከተማችንና በዚህ ተቋም የተማሩ ምሁራኖች እንዲሁም አመራሮች የራሳችን ዋጋ ስላለው ይህን ተቋም ለማሳደግ የህብረተሰቡ ተሳትፎ አይነተኛ ሚና ያለው ሆኖ ስላገኘ ነው። ዛሬ አጠቃላይ በሶስቱም ቀበሌ ያለ ማህበረሰብ በዚህ ግቢ ተገኝቶ ሰፊ ውይይት አድርገን የኮሌጁን አጠቃላይ ቁመና ጎብኝተን የጎደሉትን ክፍተቶች ከህብረተሰቡ ጋር የምንሞላበትን በሳል ውይይት እንደምናደርግ ተስፋ አደርጋለሁኝ። ውይይቱ ከዚህ ሰዓት ጀምሮ በይፋ የተከፈተ መሆኑን አበስራለሁ። በጽሞና እንድትከታተሉ ጋብዛለሁ። አመሰግናለሁ።
በትግል የተገኘ ተቋም ነው። ይህም በትግል የተገኘ ተቋም ደግሞ ዛሬ ላይ ስናየው እኔ አሁን ተቋሙ አለ በሚል ደረጃ አይደለም መውሰድ ያለብን። ተቋሙ አለ ብለን አንወስድም። የሰለጠነ የሰው ኃይል እናፈራለን፣ የለማ የሰው ኃይል እናመርታለን እያልን በሳምንት ደግሞ አንድ ቀን ሁለት ቀን እየተማሩ ነው ብለን ስንል ልማቱ የለም። የሰው ኃይል በተገቢው የተማረ የሰው ኃይል እያፈራን አይደለም። ቅድም ግምገማው ላይ እንደቀረበው የተሰራው ነገር ፈረሰ የሚለው ትክክል ነው። በቃ የተወሰደው ነገር ብሎ መውሰድ አለብን። ትክክል ነው። በሳምንት አንድ ቀን ሁለት ቀን የተማረ ተማሪ ከሳምንት ውስጥ በዚህ ተመዞ ከወር ውስጥ እንግዲህ ምን ያክል እንደሚማሩ፣ በአመት ውስጥ ምን ያክል እንደሚማሩ፣ ምን ያክል የትምህርት ጊዜ እንዳልተማሩ የሚያሳይ ግልጽ የሆነ ሪፖርት ነው በሪፖርቱ ላይ የቀረበው። ዞሮ ዞሮ በጥቅል ተቋሙ አሁን ያለው አደጋ ውስጥ ነው የሚለውን ነገር መውሰድ አለብን። አደጋ ውስጥ ነው። አደጋ ውስጥ ነው ማለት ይሄ ማህበረሰብ ተጠቃሚነቱ እንዲቀንስ ወይም ላልተፈለገ ወጪ ወደ ሌሎች ቦታዎች ላይ እንዲንቀሳቀስ ሰፊ እድል እየከፈተ ነው ያለው ማለት ነው። ምናልባት ይሄ ተቋም ደረጃው ዝቅ ቢል የእኛ ልጆች ወይ ሸዋሮቢት ነው ሄደው የሚማሩት ወይ ኮምቦልቻ ነው ሄደው የሚማሩት። ይህን ደግሞ በትግል ያገኘነውን ተቋም በአቅማችን ማሳደግ የሚገባንን ነገር ማሳደግ አለብን። እኔ አሁን ብዙ ነገር መነጋገርና መወያየቱ በእኔ እይታ ውስጥ አስፈላጊ አይደለም። የመፍትሄ ሀሳብ ብለው የወሰዱት የተነደፈው ነገር አለ እንደ ቦርድም እንደ ተቋም። ይህን የመፍትሄ ሀሳብ ይዞ ወደ ስራ ውስጥ መገባት የሚቻልበት ነገር ቢኖርና ከማህበረሰቡ ውስጥ እኔ የተሻሉ ጠንካራ ኮሚቴዎች ተዋቅረው በኮሚቴ እየተመራ ወደ ተግባራዊ እንቅስቃሴ ውስጥ የሚገባበት ነገር ተኖሮ ማህበረሰቡ የሚችለውን አቅም እየተወጣ ወደ ሌላው ደግሞ ከዚህ በራቀ ደግሞ ሌሎች ስልቶችን እየተነደፉ በርካታ የሀብት ማፈላለግ ስራ የምንሰራበትን ነገር ብንቀይስ የሚል አስተሳሰብ ነው ያለ በግሌ ማለት ነው። ይህን ማድረግ ከቻለ የተቋሙን ህልውና ማምጣት እንችላለን። አለበለዚያ ግን አሁን እንዲህ አልነበራችሁም፣ እንዲህ ዘግይታችኋል ወዘተ ብናነሳው አልፏል፣ እሱ አይሆንምና እሱ በተገቢው እንዲሰመር ነው። ሌላው ተቋሙ ከቦታ ይዞታ ጋር ያነሳው ነገር ሊሰመርበት ይገባል። አመራሩም ሊያሰምርበት የሚገባው ጉዳይ ነው።
በነገራችን ላይ ክልሎችም ጽፈዋል። ክልል ምክር ቤቱ የተቋማት ሀብትና ቦታ እንዳይነኩ የሚል ደብዳቤ አለ። እና ኃይሌ ጋር ከሌለ እኛ ኮፒ እንሰጣቸዋለን። እኛም ጋር ስለደረሰ ማለት ነው። የተቋማት ሲሆን ስታንዳርዳቸውን ማስጠበቅ ካልሆነ ደግሞ የነበራቸውን ቦታ እንኳ ይዘው እንዲቀጥሉ የማድረግ ስራው ላይ እንዲኖር ነው። በክልል ምክር ቤቱ የተወሰነ ውሳኔ ስላለ እሱ በተገቢው ነገር ተይዞ መሄድ አለበት። ሌላውን ባለድርሻ አካል መወሰን አለበት የሚል ነገር ነው ያለኝ። እሱን ብናደርግ ነው፣ እሱን ብንይዝና ወደ ተግባራዊ እንቅስቃሴ ውስጥ ብንገባ የሚል አመለካከትና አስተሳሰብ ነው ያለኝ። አመሰግናለሁ።